አስፈጻሚ አካል የኮማንድ ፖስት በመባል የሚጠራው ማዕከላዊ የእዝ መምሪያ በኢትዮጵያ የጸጥታ ጉዳይ የኤርትራን መንግስት የወነጀለበትን ጨምሮ ከአስቸኳይ ጊዜ አዋጁ ክንውንና የሀገሪቱን ጸጥታ ጉዳይ የተመለከተ ጋዜጣዊ መግለጫ ከትናንት በስቲያ ለሀገር ውስጥ ጋዜጠኞች ሰጥቷል። አሉላ ከበደ ዝርዝሩን ይዟል።
መግለጫውን የሰጡት የፌዴራል ፖሊስ ኮሚሽነርና የዚሁ ኮማንድ ፖስት በመባል የተጠራ አካል የማዕከላዊ ዕዝ መምሪያ አባል መሆናቸው ተገልጠዋል። የአስቸኳይ ጊዜ አዋጁ አስፈጻሚ አካል የሳምንቱ አፈጻጸሙ የተሳካ እንደነበር ነው አቶ አሰፋ የገለጡት። በአንዳንድ አካባቢዎች መንገዶች ተዘግተውና የትራንስፖርትና ሌሎች አገልግሎቶች መስተጓጎሎችም እንደነበሩ አምነው አሁን ሙሉ በሙሉ ተፈተዋል ነው ያሉት።
በተለይም በአንዳንድ አካባቢዎች መንገዶች የተዘጉበት ሁኔታ እንደነበረ ይታወቃል። የትራንስፖርት እንቅስቃሴ መስተጓጎል የደረሰበት እንደሆነ ይታወቃል። የተለያዩ የአገልግሎት ሰጪ ተቋማት አገልግሎታቸውን እንዳይሰጡ የተደረገበትና አድማ የሚመስል ሁኔታ የተፈጠረበት ሁኔታ እንደሆነ ይታወቃል። በዚህ ምክንያትም የህዝቦች የተለያዩ ለህዝብ በየዕለቱ የሚጠቀሟቸው የተለያዩ የምርቶችና ሸቀጦች ዝውውር የታገደበት እንደነበረ ያው የሚታወቅ ነገር ነው። ስለዚህ እነዚህ ጉዳዮች በአሁኑ ሰዓት ሙሉ በሙሉ ሊባል በሚችል ደረጃ ሰላማዊ ሆነዋል ብሎ መውሰድ ይቻላል።
በዜጎች ሕይወት ላይ የተነጣጠረ አደጋ አለ ያሉት ኮሚሽነሩ ሕዝቡ በጸጥታ ጥበቃው እንዲተባበር ማስተዋወቅ የመግለጫቸው ሁለተኛ ዓላማ መሆኑን ገልጠዋል። የጸረ ሰላም ኃይሎች ያሏቸው እንቅስቃሴ ሌላው ትኩረታቸው መሆኑን ነው የተናገሩት። በተለይ በጎረቤት ኤርትራ ላይ ጠንካራ ውንጀላ ሰንዝረዋል።
ሶስተኛው ነጥብ ማንሳት ፈልገው የጸረ ሰላም ኃይሎችን እንቅስቃሴ በሚመለከት ነው። ሁላችሁም እንደምታውቁት እዚህ ቤት አላችሁ፣ ህዝባችንም እንደሚያውቀው የሀገራችን ሰላምና ደህንነት፣ የሀገራችን እድገትና ለውጥ የማይመኘው የኤርትራ መንግስት፣ የሻዕቢያ መንግስት ካለፉት ዓመታት ጀምሮ የወጠነው ውጥን አለ፣ የነደፈው ስትራቴጂ አለ። ሀገራችን የማተራመስ፣ የእድገታችንና የለውጥ የስኬት ጉዞ እንዲጨናገፍ በርካታ ውጥኖችን ወጥነው እየተንቀሳቀሰ ነው ያለው። ይህን ብቻውን ሳይሆን ከሀገራችን አብራክ የወጡ ነገር ግን ደግሞ በሽብር እንቅስቃሴ ያሉ ቡድኖችንና አካላትን በማቀፍ፣ በማሰልጠን፣ በመደገፍ፣ በማሰማራት ጭምር ወደ ሀገር ውስጥ ለማስገባት ከፍተኛ ሙከራ አድርጓል። የገቡም አሉ። የተወሰነ የገባው በቁጥጥር ስር ውሏል። የተማረኩም አሉ። አሁን በድንበር አካባቢ የተዘጋጁ ለመግባት የተዘጋጁም አሉ። እነዚህ አካላት በዋናነት በሻዕቢያ አቀነባባሪነት እና በሌሎችም ድጋፍ ሰጭነት የሚደረግ እንቅስቃሴ ነው።
አዋጁንና አዋጁን ለማስፈጸም የወጡ መመሪያዎችን የተላለፈ እጁን ያስገባ ነው ያሉት እርሳቸው ይጠየቃል ሲሉም አስጠንቅቀዋል። ይህን የምናደርገው የሕዝቡን ሰላምና ጸጥታ ለማስጠበቅ እናም ሁኔታው ወደ ቀድሞ እንዲመለስ ነው ብለዋል። ሰዎች ሲያዙም በማስረጃ ተደግፎ እንደሚሆን ነው የተናገሩት።
አዋጁን ተግባራዊ የምናደርግበት ዋናው ዓላማ የሕዝቡን ሰላምና ደህንነት ለማስጠበቅ ነው። የተፈጠረውን ሁኔታ ወደ ነበረበት status quo ለመመለስ ነው። ዜጎች በሕገ መንግስታችን ያገኙትን መብቶችና ነጻነቶች ያለምንም ገደብ መጠቀም ይችላሉ፣ ይገባቸዋል። ይሄ ሁኔታ የሚተላለፍ ማንኛውም ግለሰብ፣ ማንኛውም አካል በሕግ መጠየቅ አለበት። ስለዚህ ከዚህ በመነሳት በተለያዩ ውስን የሀገራችን አካባቢዎች አዋጁን በመተላለፍ አመጽ በመቀስቀስ፣ መንገድ በመዝጋት፣ አድማን በማድረግ፣ በቡድን በመንቀሳቀስ፣ የተለያዩ የትራንስፖርት አውታሮችን በመምታት፣ የዜጎችን እንቅስቃሴ በመግታት እና የተለያዩ አዋጁን ተላልፎ የተገኙ አካላት በቁጥጥር ስር እየዋሉ ነው ያሉት። ከባለፈው የአስቸኳይ ጊዜ አዋጅ በአሁኑ ትልቅ ትምህርት ወስደን በስኬት እየሰራን ያለነው ነገር ቢኖር በገፍ ሰዎችን መያዝ ቀርቷል። የሚያዙት ሰዎች፣ በቁጥጥር ስር የሚውሉት ሰዎች በጥናትና በመረጃ ላይ የተመሰረተ ነው። በአንድ በኩል በተጨባጭ action ላይ የተገኘ ሰው በቁጥጥር ስር ይውላል። ሁለተኛ አዋጁን ለመተላለፍ ወይም አዋጁን በመተላለፍ ሂደት ላይ መረጃና ማስረጃ የተገኘባቸው፣ ጥቆማ የተገኘባቸው አካላት በቁጥጥር ስር ይውላሉ። ጥቆማዎቹ አንዳንድ በቂም በቀልም የሚፈጸም በመሆኑ እየተገመገመ በቁጥጥር ስር እንዲውሉ የሚደረግበት ሁኔታ ነው ያለው።
በአሁኑ የእዙ እርምጃ የተያዙት ጥቂቶች መሆናቸውን፣ ከዚህ ውስጥም ከፊሉ በምክር ከፊሉ ትምህርት ተሰጥቷቸውና ይቅርታ ጠይቀው ተለቀዋል ያሉት ኮሚሽነሩ የአስቸኳይ ጊዜ አዋጁ አስፈጻሚ ኃይል የማዕከላዊ እዙን ማንነትና የስራ ቅንጅትም በመግለጫቸው ዘርዝረዋል። ከህዝቤ በፊት እኔ የሚለው ወታደር ጠመንጃውን እንደያዘ ይሞታል ነው ያሉት ኮሚሽነሩ።
የሀገራችን የጸጥታ አካላት ሁላችሁም እንደምታውቁት ከሌላው አገር የሚለየው ህዝባዊነት ነው። አንዳንድ የጸጥታ አካሎቻችን በእጁ ክላሹን ይዞ የሚሞቱ የጸጥታ አካሎች አሉ። ህዝባችን ላይ መተኮስ አይቻልም። ከህዝቤ በላይ ከህዝቤ በፊት እኔ የሚል የጸጥታ አካላት ይሄ በስልጠናም በግንባታም በዚህ መንገድ የተገነባ የመከላከያ ኃይላችን፣ የፌዴራል ፖሊስ፣ የክልል ጸጥታ አካላት ስላለ የአስቸኳይ ጊዜ አዋጁን በህዝባዊነትና በህዝባዊነት በጀግንነት እየፈጸመ ያለበት።
አድማጮች፣ በመግለጫው በተደጋጋሚ የተወነጀለው የኤርትራ መንግስት የኢትዮጵያ መንግስት ስር ለሰደደው የውስጥ ችግሩ ሰበብ ፍለጋ ወደ ውጭ ከማየት ይልቅ ሁነኛ መልስ ወደ መስጠቱ ቢያቀና ይሻለዋል ሲል የሐሰት ውንጀላ ያለውን አስተባብሏል። በቁም ነገር መልስ ሊሰጠው የማይገባ ሲልም አጣጥሎታል። አድማጮች፣ በመግለጫው ስማቸው የተነሳ ሌሎች ወገኖችን ምላሽ አቶ ቶሌራ አደባ የኦሮሞ ነጻነት ግንባር ቃል አቀባይ ናቸው። አዋጁን ሕጋዊና ተገቢ ለማስመሰል የተሰጠ መግለጫ ነው ሲሉ ተችተውታል። ለፌዴራል ፖሊስ ኮሚሽነሩ አቶ አሰፋ አብዩ ቃል ሲመልሱ፣
በመጀመሪያ ደረጃ ይሄ አዋጁን ህጋዊና ተገቢ ለማስመሰል የተሰጠ መግለጫ ነው። የኦሮሞ ነጻነት ግንባር ያለምንም የውጭ ኃይል እርዳታ ሲንቀሳቀስ እንደነበረ ሁሉም የሚያውቀው ጉዳይ ነው። የኦሮሞ ነጻነት ግንባር የወያኔ መንግስት መፋለም የጀመረው ልክ ስልጣን ላይ እንደመጣ ከ1991 ዓመተ ምህረት ጀምሮ ነው። የኦሮሞ ነጻነት ግንባር የሚያቀርባቸውን ጥያቄዎች ያለውን የህዝብ ድጋፍ በመገንዘብ ከኦነግ ጋር መስራት አያዋጣኝም በሚል ከቻርተሩ ውስጥ ገፍቶ እንዳስወጣው ሁላችንም የምናስታውሰው ነው። አሁን ዞሮ ዞሮ ምንጊዜም የኢትዮጵያ መንግስት የአሁኑም ይሁን ያለፈውም ምክንያት ይፈልጋሉ። የራሳቸውን ችግር ወደ ሌላ በማስታከክ ትክክለኛ ሆነው ለመቅረብ በህዝቡ ዘንድ ተቀባይነት ለማግኘት ይሻሉ። የኦሮሞ ነጻነት ግንባር በእርግጥ ላለፉት 26 27 ዓመታት ሀገር ውስጥ ሆኖ ሲታገል እንደነበረና እንዳለ እነሱ ራሳቸው በቅርበት የሚያውቁት ጉዳይ ነው እና ዛሬ ኦነግንና የኤርትራ መንግስት በማድረግ መወንጀሉ በምንም መንገድ ተቀባይነት የሌለው መግለጫ ነው።
አቶ ነአምን ዘለቀ የአርበኞች ግንቦት 7 የፖለቲካ ጉዳዮች ኃላፊ ናቸው። ከኤርትራ ጋር በመተባበር ለአገሪቱ ደህንነት ስጋት ሆነዋል የሚለውን የአዋጁን አስፈጻሚን አካል ውንጀላ በተመሳሳይ ይተቻሉ።
ይሄ የተለመደው የወያኔ አገዛዝ የራሱን ችግሮች በኢትዮጵያ ውስጥ ያሰፈነውን እጅግ ዘግናኝ ጨካኝ የሆነ አምባገነናዊ አገዛዝ እና ለዚህም ደግሞ ለውጥ፣ ፍትህ እና ነጻነት ብሎ የሚታገለውን ህዝብ አቅጣጫ ለማስቀየርና ውጫዊ ለማድረግ ቀደም ሲልም በተደጋጋሚ የሚያደርጉን ነው። አሁን ያለው ጥያቄ ህዝብ መብት፣ ፍትህ፣ የህግ የበላይነት፣ ነጻነቱን እየጠየቀ ነው። የለውጥ ጥያቄ ነው ያለው። የህዝብ ትግል ነው ያለው። ከውጭ ሀገሮች ከኤርትራም ሆነ ከሌላ ጋር የተያያዘ አይደለም። ኢትዮጵያ ውስጥ ፍትህ ካለ፣ የህግ የበላይነት ካለ፣ ዴሞክራሲ ካለ፣ የወያኔ አምባገነናዊ ስርዓት ያሰፈነው እጅግ መጠነ ሰፊ የሆነ በጣም ዘግናኝ ሁኔታ እኮ ከሌለ ምንም የህዝብ ትግልም አያስፈልግም። ነገር ግን ይሄ አስከፊ ስርዓት ህዝቡን እየጨቆነ፣ እየበደለ፣ እየረገጠ ለመግዛት የሚያካሄደው መጠነ ሰፊ በደልና ገፈፋ ነው ህዝብን ወደ ትግል ወደ ለውጥ አቅጣጫ እየገፋውና ህዝቡም እየታገለ የሚገኘው። ይሄንን ወደ ሌላ ለማላከክ ነው የሚሞክሩት። ይሄ የተለመደ ባህሪያቸው ነው።
የተወሰነ የገባው በቁጥጥር ስር ውሏል። የተማረኩም አሉ።
ኮሚሽነሩ ቀደም ብለው ከወነጀሏቸው ወገኖች ወደ አገር ውስጥ የገቡና በቁጥጥር ስር የዋሉ አሁንም በድንበር አካባቢ ሰርገው ለመግባት በዝግጅት ላይ ያሉ አሉበት ሲሉ የአስቸኳይ ጊዜ አዋጁን አስፈጻሚ አካል ትኩረት ያሉትን ጠቁመዋል።
አሁን በድንበር አካባቢ የተዘጋጁ ለመግባት የተዘጋጁም አሉ። እነዚህ አካላት በዋናነት በሻዕቢያ አቀነባባሪነት እና በሌሎችም ድጋፍ ሰጪነት የሚደረግ እንቅስቃሴ ነው።
በእርግጥ ኮሚሽነሩ ያለውን ተጨባጭ ሁኔታ በትክክል የተረዱ አይመስለኝም፣ ደግሞ የሚያውቁም አይመስለኝም። ከኢትዮጵያ ያሉትን አጎራባች ሀገሮች በሙሉ ብታያቸው ከኢትዮጵያ መንግስት ጋር የጠበቀ ግንኙነት ያላቸው ናቸው። በየትም በኩል ሊገባ አይችልም ማለት ነው። ስለዚህ ተቀባይነት የሌለው ነው እና ዞሮ ዞሮ ኦሮሞ ነጻነት ግንባር ሰራዊት ሀገር ውስጥ ነው የነበረው፣ ያለውም እዛው ነው። በቅርብ ጊዜያት ውስጥ ሲወስዳቸው የነበሩት እርምጃዎች በሙሉ ደግሞ ምስክሮች ናቸው። ከዛ በፊት ያሉትንም ብንተው ዝም ብሎ ሁኔታውን ወደ ውጭ ለማውጣት ወይንም ደግሞ ህዝቡ ዘንድ ተቀባይነት የሌለው ኃይል ለማስመሰል የሚያወሩት ነው እንጂ የኦሮሞ ነጻነት ግንባር ሰራዊት ህዝቡ ውስጥ የኖረ ነው፣ ከህዝቡ ውስጥ የሚወጣ ነው፣ ከህዝቡ ጋር የሚኖር ነው። እዛው ነው ያለው። ከሌላ ቦታ ወይንም ከሌላ ሀገር ተጭኖ የሚሄድ ኃይል አይደለም።
የኦሮሞ ነጻነት ግንባር ቃል አቀባይ አቶ ቶሌራ አደባ ናቸው። ኮሚሽነሩ የተናገሩትን ተከትሎ የተሰሙት በመገናኛ ብዙሃኑና በማህበራዊ መገናኛ ብዙሃን የሚተላለፉ እርሳቸው የሐሰት ያሏቸው መረጃዎች ሌላው የሽብር ስጋት ናቸው ሲሉ የፌዴራል ፖሊስ ኮሚሽነሩ በአስቸኳይ ጊዜ አዋጁ ጋዜጣዊ መግለጫ ለሰጡት አስተያየት ይልቁንም በሕዝብ ላይ ሽብር የሚቀሰቅሰው ገዢው ኃይል ነው ይላሉ የአርበኞች ግንቦት ሰባቱ አቶ ነአምን ዘለቀ።
ሽብር እየተፈጠረ ያለው በስርዓቱ ነው፣ በአገዛዙ ነው። ሽብር እየተፈጠረ ያለው በመረጃ አይደለም። መረጃው ይሄንን የአሸባሪ የወያኔ ስርዓት የሚያጋልጥ ነው። በደላቸውን በኢትዮጵያ ሕዝብ ላይ የሚፈጽሙ በደል የሚያጋልጥ መረጃ ነው። በማህበራዊ ሚዲያም፣ በሳተላይት ቴሌቪዥኖችም፣ በሌሎችም የሚሰራጩት። ይሄ እኮ ኢትዮጵያ ውስጥ ከሌለ ይሄ ሁሉ መረጃ አያስፈልግም። መረጃው እነሱን የሚያጋልጥ ነው። መረጃው እነሱን እርቃናቸውን የሚያስቀር ነው። ህዝባችን ደግሞ የሚኖርበት እኮ እውነታ ነው። ይሄ እኮ ሌላ አያስፈልገውም። ሚዲያውም የሚያጋልጠው የወያኔን አገዛዝ አስከፊነት፣ መዝባሪነት።
አቶ ነአምን ዘለቀ የአርበኞች ግንቦት ሰባት የፖለቲካ ጉዳዮች ኃላፊ ናቸው።
አስቸኳይ ጊዜ አዋጁ የሀገራችንን ችግር እያባባሰ ነው፣ እናም ሊነሳ ይገባል ሲል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በዛሬው ዕለት ባወጣው ጋዜጣዊ መግለጫ አሳስቧል። መፍትሄው ውይይትና ድርድር ዘንድ በመንግስት ሊወሰዱ ይገባል ያላቸውን እርምጃዎችም ሰላምና መረጋጋት ይሰፍን ዘንድ በመንግስት ሊወሰዱ ይገባል ያላቸውን እርምጃዎችም ዘርዝሯል። አሉላ ከበደ መግለጫውን ተንተርሶ የድርጅቱን አንድ ከፍተኛ የአመራር አባል ማምሻውን በስልክ አነጋግሯል።
አቶ በቀለ ገርባ የኦሮሞ ፌዴራላዊ ኮንግሬስ ተቀዳሚ ምክትል ሊቀመንበር፣ በአነጋጋሪ የኢትዮጵያ ጉዳይ ላይ ድርጅታችሁ የኦሮሞ ፌዴራላዊ ኮንግሬስ በዛሬው ዕለት ይፋ ያደረገው መግለጫችሁ የአስቸኳይ ጊዜ አዋጁ ቀድሞውንም እንደሰጋነው የሀገራችንን ችግር እያባባሰ ስለሆነ መንግስት አዋጁን ያንሳ ትላላችሁ፣ ብሎም ሀቀኛ ካላችኋቸው ተቃዋሚ ፓርቲዎች ጋር ድርድር እንዲያካሄድና ብሔራዊ መግባባት እንዲፈጠር እናሳስባለን ይላል። እስኪ በቅድሚያ የዚህን መግለጫችሁን ዓላማ ይግለጹልን።
እሺ፣ በጣም አመሰግናለሁ። እንግዲህ እንደሚታወቀው የአስቸኳይ ጊዜ አዋጅ የታወጀበት አግባብና ድምጽ የተሰጠበት አግባብ ሁሉም እንደሚረዳው ቢሆንም አዋጁ ታውጇል። ከዛ በኋላ ደግሞ አዋጁን ተከትሎ ብዙ ችግሮች ተከስተዋል። እኛ ደግሞ አዋጁ ሲታወጅ ጀምሮ ይሄ ነገር ችግር ያመጣል የሚል ስጋታችንን ገልጸን ነበረ። አሁን ደግሞ እንደሰጋነው አዋጁ የሀገራችንን ችግር እየቀረፈ ችግር እየፈታ ሳይሆን እያባባሰ መሆኑን ስለተረዳን ይህንን መግለጫ ያወጣነው።
መልካም። አቶ በቀለ፣ በዚህ መግለጫችሁ ላለፉት 27 ዓመታት የኢህአዴግ መንግስት በተደጋጋሚ የህገ መንግስት ጥሰት መፈጸሙን፣ ሙስና እንዲሰፍን ማድረጉን፣ ለዲሞክራሲያዊ ለውጦች በር መዝጋቱን አምኖ ህዝብን ይቅርታ እየጠየቀ ባለበት ይላል መግለጫችሁ፣ በሌላ በኩል ደግሞ የተለመደ ባህሪውን ማረም አቅቶት በሕዝብ ላይ ከፍተኛ ጉዳት እያደረሰ ይገኛል የሚል ትችት አቅርባቸዋል። በተጨባጭ ሁኔታዎችን ወደ ማሻሻል ከመሄድ ይልቅ ወደ ባሰ ሁኔታ እያስገባ ነው እንድትሉ ያበቃችሁ ምንድን ነው?
አዎ፣ ትክክል ነው። እንግዲህ በዚህ 27 ዓመት ውስጥ ብዙ ህገ መንግስታዊ ጥሰቶች ተደርገዋል። የተጭበረበሩ ምርጫዎች ተከናውነዋል። ዲሞክራሲያዊ መብቶች ተጥሰዋል። ሰብአዊ መብቶች ተረግጠዋል። ህዝቦች ደግሞ ይሄ እንዲነሳ ታግለዋል። እዚህ ትግል መሀል በተለይ የተፋፋ